ሰላም ውድና የተከበራችሁ የዘሾ ዩቲዩብ ቻናል ተከታዮች እንደምን አላችሁ? ሰላም ሁሉ ሰላም እንደምን እግዚአብሔር ይመስገን። በያላችሁበት ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? አለሁ እኔ ክብሩ ይስፋ ለአምላኬ። ዛሬ ብቅ ያልኩት በማርክና በፍቅረኛው ነው። የእውነት በጣም ልብ ይሰብራል። የእነዚህ እንኳ prank አይደለም፣ ትክክለኛ ነው። ትክክለኛ ነገር ነው። የእውነት በጣም ልብ ነው የሚሰብረው። ይህ የትዳር ጓዴ ብላችሁ ብዙ እቅድ ያቀዳችሁ ሰው ብዙ ነገር ያሰባችሁ ሰው በአጭር እንደዚህ ሲቀጭ የእውነት በጣም ነው ልብ የሚሰብረው። ማርክ የኔ እናት፣ የኔ እናት እውነት እንደ ቅስሙ ስብር ነው ያለው። በጣም ቅስሙ ስብር ነው ያለው እና ዘመድ ሆነው ነው እንግዲህ ያው እስከ ዛሬ ከእናቷ ጋራ አብራ ስላላደገች ሄለን አሁን እናቷን አግኝታ መሰለኝ እውነቱ የወጣው። እናቷን ስታገኝ ነው ዘመድ መሆናቸው የታወቀው። የእውነት ብዙ ይሄ ልጅ በሄለን ብዙ ጊዜ ቅስሙ ተሰብሯል። ብዙ ጊዜ አልቅሷል። እንግዲህ አምላክ የፈቀደው ነው የሆነው። የሰው ልጅ ደግሞ ዝምድና አያፈርስም። ዝምድናቸውን ላለማፍረስ እውነት ሕሊናቸው ተሰብሯል። ገና ልጆች ናቸው። የሚያሳዝኑ ደስ የሚሉ ጥንዶች፣ የተረጋጋች ከመልክ መልክ ተጸባይ ጸባይ እየሰጣት ቆንጆ ልጅ ቀንቶት ነበረ። ውይ በጣም ይከብዳል ብቻ ስታስቡት እናንተ። በጣም ደግሞ የተረጋጉ የተረጋጉ በደስታ ነበር ፍቅራቸው ማለት ነው። እውነት ለመናገር በጣም የሚለዩ ጥንዶች ነበሩ። ደስ የሚሉ ከእርጋታ ጋራ ቅብጠት የለባት ምን የለባት። በዚህ ሁኔታ እንግዲህ ተለያዩ። Prank አይደለም የእነዚህ ትክክለኛ ነው። ያው ዘመድ ሆነው ነው፣ ሌላ ምንም አይደለም። አባትየው ግን እንዴት አያውቅም? ይህን ያክል ርቀት ሲሄዱ ብዙም ነገሩ አልቆየም መሰል ከሚስቱ ጋር። ገና ሕፃን እንደሆነች እናቷ ጥላት ሄደችው። የሚስቱን ዘመዶች አባታቸውም ጠለቅ ብሎ አያውቅም መሰለኝ። እዛ ነው እና እናታቸው ተገኝታ አሁን በእናታቸው መሰለኝ ዝምድና የታወቀው፣ በእናታቸው ነው ዝምድና የታወቀው። ብቻ ይሄ ነው እንግዲህ ከባድ ነው። ኧረ በጣም ከባድ ነው። እውነት በጣም ከባድ ነው። የኔ እናት ህልሙ ሁላ ነው እንትን ያለበት የጠፋበት። ማርክ ህልሙ ነው የጠፋበት። እሷንም ታውቃላችሁ ከሰው ሀገር አስቀርቶ እንደዛ ላጣሽ ነው ወይ ብሎ ታሞ ለመንካት እንኳ ፈራችሁ። የእውነት ለመንካት እንኳ ፈራችሁ። አይዞህ ማለት ተፈራሩ እናንተ። እውነት በጣም ነው የሚያሳዝኑት። ጥናቱን ይስጣቸው እግዚአብሔር ልባችሁን ያጥናላችሁ። የእውነት ፍቅር ነበር ያላችሁ። የእውነት ትዕግስተኛ ናቸው። እንግዲህ የተሻለውን ነገር ለሁላችሁም ይግጠማችሁ። ሌላ ምን ይባላል? ግን ያሳዝናሉ። የእውነት ያሳዝናሉ። የሚያሳዝኑት ለእነዚህ ናቸው የሚያስለቅሱት። እናንተ አብራችሁ እንኖራለን ብላችሁ ትክክለኛ ወልዳለሁ ከብዳለሁ ብላችሁ መቼ ነው ቀለበት ማስረው መቼ ነው የምንጋባው እያለ ሰው በጉጉት የሚጠብቀውን እንደዚህ በዚህ አይነት መልኩ መለያየት አሁን እኮ ዘመዴ ናት ብሎ ለመቀበል ራሱ ይከብዳል። አያችሁት ፊቱን የሚመስለው ክስት ነው ያለው፣ እንደ ለአንደኛ ክስት። ናም ናም እና ጠብቆ መጣው።
እና ይህን ይመስላል ቤተሰብ። እግዚአብሔር መጥሮውን ይስጣቸው ነው፣ ሌላ ምንም አይባልም።